ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ የሱፍ አበባን መተረክ ከጀመርን ዛሬ አምስተኛ ክፍላችን ላይ ደርሰናል። በክፍል 4 የሱፍ አበባ ትረካችን ቆንጆዋ ቢታንያ አላምረው ወይም ሰመረን የጥርስ ክሊኒክ እንዲወስዳት ጠይቃው የጥርስ ክሊኒክ እንደወሰዳትና በዚያም ካልተጠበቀ ሰው ጋር እንደተገናኘች፣ ይህም ስዩም ከበደ በመባል የሚታወቀው የኢህአፓን ቁልፍ ሰው እንዳገኘችና በቀጣይ ማክሰኞ ደግሞ ወደ ሱሉልታ ይዟት እንዲሄድ እንደጠየቀችውና ሰመረም ፈቃደኛ ሆኖ ቀጠሮ እንደያዙ ነግረናችሁ ነበር ያቆምነው። ለዛሬ ክፍል 5ን ይዤላችሁ ምቀርብ ይሆናል። አብራችሁን ቆዩ። Like፣ share፣ subscribe ማድረጎት አይርሱ። ፕሮግራሙን ከወደዱት ሐሳብ አስተያየቶትን በአስተያየት መስጫው ላይ ያኑሩልን። እናመሰግናለን። ዘውድ ቲዩብ። የሱፍ አበባ በሀብታሙ አለባቸው። የማክሰኞ ጠዋቱ የቢታንያ ቀጠሮዬ እንደ ኤሊ ተጎተተብኝ። 2 ቀናት በመከራ ገድያለሁ። ገና አንድ ሙሉ ቀን ይቀራል። ምሳዬን ከሸዋዬና ከደጀኔ ጋር በላው። ኢሳያስ ሌሊት ጉለሌ አድሮ ነው የመጣው። የፖለቲካ ቢሮን የስብሰባ ቃለ ጉባኤ ሲይዝ አንግቶ መመለሱ ነው። አልጋው ላይ በደረቱ ለሽ ብሏል። እንደዚህ ተኝቶ ሳየው ሁሌም ያሳዝነኛል። እጥፍጥፍ ብሎ አጥንት የሌለው ነው የሚመስለው። የተወለኝን መልእክት ሸዋዬ ነገረችኝ። ዛሬ ምሽት 1 ሰዓት ላይ ጓድ ተስፋዬ ደበሳይ እና ጓድ ዘሩ ክሽን ይፈልጉሃል። የምትገናኙበት መኖሪያ ቤት ከምትኩ ፋርማሲ አጠገብ ያለው ቪላ ነው። ጉዳዩ የጅማ ጭፍጨፋ ሪፖርትን እንደሚሆን እገምታለሁ። አስቤበት ስጠብቀው የቆየ ግንኙነት ነው። በሪፖርት ያካተትኳቸው አንዳንድ ጽንሰ ሐሳቦችና መደምደሚያዎች ምቾት አልሰጧቸውም። ኢሳያስ በደንብ እንድዘጋጅ ነግሮኛል። ሪፖርቴን አንዴ ገረፍ ማድረግ ይኖርብኛል። ጋራዥ ትንሽ ሰርቼ ወደ ምድር ቤት እመለሳለሁ። እሸዋዬንና ደጀኔን ቻው ብያቸው ወጣሁ። በቀጭኗ መንገድ ወደ ገራዡ ተመልሼ ሄድኩ። በሚስጥራዊ በር በኩል ቢሮ ገብቼ ቁጭ አልኩ። ስራ ስጀምር ግን ሰዓቱ ክንፍ አውጥቶ ጥርግ አለ። ወደ ምድር ቤት መመለስ አልቻልኩ። በገራዡ ዋና በር በኩል ወጣሁ። ልቤ ትክክለኛውን ፍላጎቴን አልደበቀልኝም። ወደ ወይዘሮ ማስተዋል የሄድኩት ቢታንያን ለማየት ነው። እንደተመለስኩም ቁጭ አላልኩም። ወደ ምትኩ ፋርማሲ። አሁን መጠቀም ያለብኝ የዕለት የመስክ ጥገና የሚደረግባትን የሜካኒክ ጉርድ ላንድ ሮቨር ነው። ለዚህ ተብላ በተለየ ሁኔታ የተዘጋጀች ናት። ለደርግ ወይም መኢሶን ክትትል አትመችም። ከአይን ወጣ ያለች ወይም በብዙ መንገድ ከእይታ የራቀች ናት። በሚገርም ሁኔታ የጸጥታ ሰራተኞቻቸው መኪናዋን ፈጽሞ አይጠረጥሯትም። በትክክል የገራዥ መኪና አገልግሎት የምትሰጥ መሆኗን የሚያምኑት ገና የብረት ቅጥልጥሏንና ድምፃቸውን የሚንሿሿውን መፍቻዎቻችን እንዲሁም ሳጥኖቿን ሲመለከቱ ነው። ጋራዡ በምሽት ፈረቃ ሰራተኞች ተሟሙቆ ጠበቀኝ። ኢሳያስ ከሰራተኞቹ ጋርም ይሁን ቢሮ ውስጥ አልታየኝም። ኢሱዬ አሁንም እዛው ምድር ቤት ለሽ እንዳለ ነው ማለት ነው። እንደገና አዘንኩለት። በሩን አልፌ ወደ መሃል ገባሁ። ቅርቤ የነበሩት ጎይቶም ለባሲና አንድ ሁለት ጓደኞቹ ናቸው። በእጅ ምልክት ሰላምታ ሰጥቻቸው ወደ ላንድ ሮቨሯ ሄድኩ። ሞተር አስነስቼ ወደ ደጁ ስወጣ አዲስ አበባ የጀንበር ብርሃንን አሰናብታ ድብዝዝ ብላለች። የመንገድ አምፖሎቿን አብርታን ጠበቀችኝ። ሰማዩ ንጹህ ነው። ካፊያ ነገር ግን ብን ብን ይላል። ጉዞ ወደ ዶክተር ተስፋዬ ደበሳይ ቀጠሮ። ወደ ቀኝ ታጥፌ ዋናውን አስፓልት ያዝኩ። ከህዝብ ድርጅት ጊዜያዊ ጽሕፈት ቤት መቋቋም ወዲህ አዲስ አበባ ውስጥ ለውጥ አለ።
በየቀኑ የማይክሮፎን ድምፅ ተለይቷት አያውቅም። የስብሰባ ጥሪ ብዛት እንደ ጎርፍ ነው። መላው የቀበሌያችን ነዋሪዎች በሙሉ። ትንሽ እንደሄድኩ ትራፊክ መብራቱ ጋር ስደርስ ጆሮዬ ላይ አንባረቀብኝ። ከዚህ የደርግና መኢሶን ፖለቲካዊ ጋብቻ ወዲህ የሬዲዮና የቴሌቪዥን ቋንቋም እየተቀየረ መጥቷል። አብዮታዊና ግራ ዘመም ቃላትና ሐረጋት አጥለቅልቀውታል። የቀድሞ ንጉሱና አገዛዛቸው የሚወገዙባቸው ቃላት ምሬታቸውም እየጨመረ መጥቷል። የፍቅር ዘፈን እየቀረ በአብዮታዊ ዘፈኖች በመተካትም ላይ ነው። ብዙዎች ዜማዎች ደስ አይሉኝ። እኔና ኢሳያስ ባዶጋን በምንለው የደርግ ብሔረተኛ መፈክር ኢትዮጵያ ትቅደም መንፈስ የተቃኙ ናቸው። መናኸሪያ ምትኩ ፋርማሲ ስደርስ መኪናዋን አቁሜ ቦታ አስያዝኳት። ለማስመሰል ያክል የመፍቻዎችን መካከለኛ የብረት ሳጥን አውርጄ በመያዝ ወደ ቀጠሮ ቤት የብረት በር አመራሁ። በትንሿ መግቢያ በር በኩል ብርድ ልብስ የተከናነቡ ሽማግሌ ዘበኛ ይታዩኛል። አካሉ ከማይታየኝ ሰው ጋር ወሬ ይዘዋል። ሳንኳኳ የማይታየው ሰው ተንቀሳቅሶ ሊከፍትልኝ መጣ። በሩ ተከፍቶ ስንታይ ግን ማንነቱን ወዲያው አወቅኩት። ኦ አንበሳው ደጀኔ አልኩ በሆዴ። ከደጀኔ ጋር ምሳችንን አብረን የበላነው። እዚህ ስንገናኝ ግን አንተዋወቅም። ስለዚህ ሰላምታ ብቻ ሰጥቼው ወደ ግቢው ገባሁ። ቤቱ ድምፅ የሚባል ነገር አይሰማበትም። አንዲት የፊት ገጿን እስከ አፍንጫዋ በቆብ የሸፈነች አጭርና ወጣት ልጅ መጥታ ተቀበለችኝ። ሳሎኑን አብረን አቋርጠን ቀይ አምፖል የሚረጭ መብራት ወዳደበዘዘው የንባብ ክፍል ስንገባ ልጅቱ ተመለሰች። "Hi ጓዶች፣ እንደምን አላችሁ?" አልኩ እንደገባሁ። ዶክተር ተስፋዬ ጀርባውን ሰጥቶኝ ቁጭ ብሏል። ከፊት ለፊቱ ባለ ትልቅ ጠረጴዛ ጀርባ ደግሞ ዘርኡ ክሽን አለ። በትግርኛ ክህሽን ይሻለኛል ወይም ተሻለኝ ማለት ነው። ደበሳይ ማለት ደግሞ መጽናኛዬ። ኢሱ ነው ትርጉማቸውን የነገረኝ። ዘርኡ በቁመት ረዥም ከመሆኑ የተነሳ ቁጭ ብሎም የቆመ ይመስላል። ለስላሳ ጺም የወረሰው የፊቱ ቅላት መብራቱ ስር ይንተገተጋል። ሁለቱም አቀርቅረው ማስታወሻ ደብተሮቻቸውን ያነባሉ። ሰላምታ ከተለዋወጥን በኋላ ወንበር ስቤ ዘርኡ አጠገብ ተቀመጥኩ። እኔም ሙታንታዬ ውስጥ ያስቀመጥኩትን አነስተኛ ማስታወሻ ደብተሬን አወጣሁ። ሁለት ስለሆኑ በጥያቄ ማዕበል እንደሚያዋክቡኝ ገመትኩ። ወዲያው ግን በራሴው ሐሳብ መልሼ ተናደድኩ። እጭ፣ ምን አይነቱ ጥጥ ልብ አህያ ነኝ! አእምሮዬን በሆዴ ወርፌ ልኩን አስያዝኩት። ያም ሆኖ በደንብ መነጋገር አለብኝ። ሰሙዬ፣ ይህን ችኮላህን አትተው። የብርክቲ መንፈስ መጥቶ በቁጣ ጮኸብኝ። ይህን ሳስብ አንድ የሆነ ታዋቂ ሰው አባባል ትዝ አለኝ። ጎበዝ ሰው ለጥያቄዎች በሚሰጠው መልስ ይታወቃል። ብልህ ሰው ግን በሚጠይቀው ጥያቄ ይመዘናል። ነቃ ብዬ የሚሉኝን ለመስማት ተዘጋጀሁ። ዶክተር ተስፋዬ ስለ አዲሱ ሰፈሬና ስራዬ አጭር ነገር ለደንቡ ያክል ጠየቀኝ። በጥቅል ጥሩ እንደሆነ ስነግረው ወደ ዋናው የተጠራሁበት ጉዳይ ገባ። ነጭ የእይታ መነጽሩን አሁንም አይኖቹ ላይ ነው። የማስታወሻ ደብተሩን ገጾች ገልበጥ ገልበጥ አድርጎ አንዱ ላይ ቆመ። መናገር ሲጀምር ጉዳዩ እንደጠበቅኩት ነው። የጅማው ጭፍጨፋ። ቀጥታ ሄዶ የነካው የሪፖርቴን ማዕከላዊ ነጥብ ነው። የጭፍጨፋው ፖለቲካዊና ርዕዮተ ዓለማዊ ትርጉም። ሪፖርቴን በአእምሮዬ ለአፍታ ጨለፍለፍ አደረግኩት። የጅማው የደርግና መኢሶን ጭፍጨፋ ሶስት ርዕዮተ ፖለቲካዊ ዝንባሌዎችን ያሳየናል። እነርሱም የተጠቀሱት ሁለት ኃይሎች ጥምረት በአገሪቱ ማህበራዊ ኃይሎች አሰላለፍ ላይ ለውጥ ማስከተሉን ነው። ያም የደርግ ጠመንጃና የመኢሶን ብዕር ሁለቱ መጣመራቸው ነው። ይህ በሌሎች የግራ ኃይሎች ህልውና ላይ ጥቃት መሰንዘር መጀመራቸውን ያሳያል። መኢሶን የትኛው ዜጋ ከየትኛው ፖለቲካ ድርጅት ጋር እንደቆመ የቋንቋና የርዕዮተ ዓለም ትርጉም ይሰጣል። ደርግ ጠመንጃውን አቀባብሎ ይተኩሳል። ለአፍታ ያክል አሰብ አድርጌ ወደ ሁለተኛው ነጥብ አለፍኩ። ሁለተኛ፣ ጭፍጨፋው በአጋጣሚ የተካሄደ የፖሊስ የጸጥታ ማስከበር ተግባር አይደለም። ይልቁንም ስር የወጋ የአስተሳሰብ መሰረት ያለው ነው። ደርግ የኢትዮጵያ ትቅደምን መንፈስና ዓላማ በማንኛውም መንገድ መቃወም አይቻልም ብሏል። ጭፍጨፋው ይህን ውልና አቅጣጫ የለሽ መርህ ለማስከበር ጭካኔውን ያሳየበት ነው። መኢሶን በበኩሉ ዴሞክራሲ በገደብ የሚል እምነቱ የማይደፈር መሆኑን ያስመሰከረበት ነው። ይህ ጥምረት በሁለት ንዑስ ከበርቴ ማህበራዊ ቡድኖች የተፈጠረ ነው። ነገር ግን አገዛዙ ጦር መሳሪያን የስርዓቱ ቁልፍ ዋስትና ማድረጉ አደገኛ ዝንባሌውን ያመለክታል። ወደ ሶስተኛ፣ ምናልባትም ወደ ዋናው ነጥብ ያለፍኩ። ሶስተኛ፣ የህዝቡ አመጽ በዚህ ጥምረት ጭካኔ ተቀጭቷል። ይህ ግን የህዝቡን ደካማነትና የጥምረቱን ጥንካሬ ጨርሶ የሚያሳይ አይደለም። ይልቁንም አሁን ባለው የኃይሎች አሰላለፍ አንድ ትልቅ ቁም ነገር ያለው መልእክት አስተላልፏል። ያም የከተማ አመጽ የቱንም ያክል ጉልበት ቢኖረው ዋናው መፍትሄ ያለመሆኑን ያሳያል። በግልጽ አነጋገር የከተማ አመጽ መዋቅራዊ ለውጥ ማምጣት አይችልም። ይህ ምን ማለት ነው? ድርጅታችን በ1964 የበርሊን ጉባኤውን ያጸደቀው በመስክ የተራዘመ ትጥቅ ትግል ስትራቴጂ አለን። ስለዚህ ስትራቴጂው ከከተሞች ባህሪያዊ አወቃቀር አንጻር ሳይንሳዊ መሆኑን ያሳያል። ከሞላ ጎደል በደንብ ያስታወስኩት መሰለኝ። ወደ እነርሱ ቀና አልኩ። ጓድ አላምረው፣ በኮድ ስሜ ጠርቶኝ ጀመረ ዶክተር ተስፋዬ። ጓድ አላምረው፣ ስለ ጅማ ህዝብ ጭፍጨፋ በቂ ስዕል ሰጥተህናል። አሁን ስለ ድርጊቱ አናነሳ። የምጠይቅህ ማብራሪያ በጭፍጨፋው አተረጓጎምህ አንድ ሁለት ነጥቦች ላይ ነው። የከተሞች ባህሪያዊ አወቃቀር ከኢህአፓ ትግል ዋነኛ ስልት ጋር አይጣጣምም የሚለው ነጥብህን እስቲ አስረዳ። ጉሮሮዬን አጸዳድቼ መናገር ጀመርኩ። ከዚህ ማጠቃለያ የደረስኩት በጅማ ጭፍጨፋ በተማርኳቸው የሚከተሉት አምስት ምክንያቶች ነው ብዬ ማስታወሻ ደብተሬ ላይ አተኮርኩ። አንደኛ፣ በአሁኗ ኢትዮጵያ የሁሉም ከተሞች ማህበራዊ ኢኮኖሚያዊ መሰረት አነስተኛ ንግድና የመንግስት ስራ ናቸው። እነዚህ ስራዎች ከጠቅላላው የገቢ ምንጭ አውታር የ75% ድርሻ አላቸው። ይህም ማለት ጠቅላላው ህዝብ ብቻ ሳይሆን የድርጅታችን አባላትና ደጋፊዎችም ጭምር በመንግስት ላይ በቀጥታም ይሁን በተዘዋዋሪ ጥገኛ ናቸው። ስለዚህም ረዥም ህዝባዊ አመጽ መልሶ ለኢኮኖሚ ጉዳት ይዳርጋቸዋል። የማስታወሻ ደብተሬን ገጽ ገልበጥ አድርጌ ልቀጥል ስል በሩ በኃይል ተበርግዶ ተከፈተ። ተቀብላ ያስገባችኝ ሴት ብቅ አለች። ፖሊስ ፖሊስ ሹክ አለች። ብድግ ብለን ስንነሳ ዘርኡ መኪና ይዘህ ነው የመጣኸው አይደል ሲጠይቀኝ በአዎንታ መልሼለት ሚስ የሚለኝን ጠበቅኩ። እንግዲያውስ ጓድ ኢሳያስ እዚሁ ፋርማሲው አካባቢ ይጠብቅሃል። አንተ ወደዚህ በመምጣት ላይ ያለህ ደውዬለት አግኝቼዋለሁ። አብራችሁ ጉለሌ ቢሮአችን ሂዱና ኢሳያስ ያስገባሃል። ከዚያ ወደ እናንተ የሚመጡ ንብረቶች ተዘጋጅተው ታገኛላችሁ። ጭነህ ተመለስ። ትዕዛዙን ተቀበልኩ። ከዚህ የዘለለ የሚያቆየኝ ነገር አልነበረም። ሳላስበው የእጅ ሰዓቴን አየሁ። ከመጣሁ ወደ 45 ደቂቃዎች ቆይቻለሁ። ተሰናብቻቸው ወጣሁ።
ላንድሮቨሬን አስነስቼ ወደ ዋናው አስፓልት ስገባ ኢሳያስ ከምትኩ ፋርማሲ አጠገብ ብቅ አለ። ፖሊስ ወይም ሌላ የመንግስት የጸጥታ ኃይል ግን አልታየኝም። መኪና ለምን እንዳልያዘም አልገባኝም። እንቅልፉን ሳይጨርስ እንደመጣ ፊቱ ላይ ያስታውቃል። እንዲህ ሲሆን ዓለም አስጠልታው ቁጭ ትላለች። ማንንም አያናግርም። ፊቴን ወደ አውቶቡስ መናኸሪያው አዞርኩ። ከነ ዶክተር ተስፋዬ ተለይቼ ከወጣ በኋላ ስሜቴ ትክክል አልነበረም። የድርጅቱ ነገር ከመጠን በላይ አሳሰበኝ። የፕሮግራም ጥራት ችግር መኖሩ አሁን የበለጠ ገብቶኛል። ይህ ማለት ህዝብን የሚያናግሩበትና የሚመሩበት ቋንቋ አቶ ዲዳ ከመሆን የተለየ አይደለም። በአጭሩ አጀንዳ ማጣት። አጀንዳ ማጣት ለአንድ የፖለቲካ ፓርቲ በጣም አደገኛ ነው ብቻ ተብሎ አይታለፍም። የህልውናው ፈተናም ጭምር ነው። የችግሩ ምንጭ ሄዶ ሄዶ አሁንም የሚያርፈው በደርግ የመሬት አዋጅ ውጤት ትንበያ ላይ ነው። የድርጅቱ የውስጥ አንድነት በአጉል አተረጓጎም እንዳይናጋ ስጋት ገባኝ። በእርግጥ የመሬት አዋጁ 1964ቱን የኢህአድ ወይም ኢህአፓ የበርሊን ጉባኤ ውሳኔዎች አደጋ ላይ ጥሏቸዋል። ያኔ የፕሮግራሙ መሰረት የአጼ ኃይለሥላሴ አገዛዝ ነው። አሁን አገዛዙ ወድቆ የተተካው በደርግ ነው። ደርግ ሆዬ መንግስት አቋቁሞ ወደ ካምፑ ይመለሳል ብለን ስንጠብቅ ጨርሶ ሳይገመት መሬትን በአዋጅ የመንግስት ንብረት አደረገው። ይህ ጥያቄ ከተመለሰ የትግል ትርጉሙ ታዲያ ምንድን ነው? የብዙዎች አቋም ለዥዋዥዌ ጨዋታ ተጋለጠ። በዚህ ተወስኖ ቢቀር ባልከፋ። ጥያቄው የቀሰቀሰው ማዕበል አሲምባ ደርሶ ለጋውን ኢህአሰ ይንጠው ገባ። ብርሃነ መስቀል አንጀቱ እየጤሰ ለኢሳያስ ነግሮታል። ኢሳያስ ደግሞ ለኔ። በኤርትራ በረሃ በኩል አንድ ዓመት ተኩል ሙሉ ተጉዘውና የድሮ መልካቸውን በፀሐይ ነደድ አቃጥለው ደረሱ። መንገድ ላይ ጀምሮ ግን የጥንስሱ ቀይ ሰራዊት አባላት በሐሳብ ተከፋፈሉ። ተስፋዬ መኮንን መቼም የተረገመ ርጉም ነው። የአሲምባ አስቸጋሪ ገደላ ገደል ሕይወት ተጨምሮበት ሆድ ባሰው። ውስጥ ለውስጥ አንድ ተስፈንጣሪ ቡድን ፈጠረና ብርሃነ መስቀልን በጥያቄ ሰቅዞ ያዘው። መሬት የመንግስት ሀብት ሆኖ ከታወጀ እኛ የማንን ጎፈሬ ነቃሾች ነን? እዚህ ጠመንጃ ይዘን እንደ ዝንጀሮ ገደል ለገደል የምንንከራተተው ለምንድን ነው? ነፃ የወጣን ህዝብ ነፃ ማውጣት ብሎ ነገር አለ? እኛ በትጥቅ ትግል ስርዓት ለመለወጥ የተነሳ ነው። ደርግ አሁን የሰራውን ለመስራት አይደለም። ድርጅቱ በቂ ማብራሪያ እንዲሰጠን እንፈልጋለን። ብርሃነ መስቀል ለራሱ ግራ ተጋብቷል። ጥያቄውን እንደ አጓጉል ንዝንዝ ተመለከተው። የእሱ ልብ ያለው ሊጠራ በዝግጅት ላይ ባለው የኢህአፓ መለስተኛ ጉባኤ ላይ ነው። ከዚህ ጉባኤ በፊት በግልም ይሁን በዋና ጸሐፊነቱ ለተስፋዬ መኮንን ቡድን የሚሰጠው መልስ የለም። ተስፋዬ የብርሃነ መስቀልን ዝምታ አልወደደውም። እንዲያውም እንደ ትምክህት ቆጠረው። መቼም ብርሃነ መስቀል ዝም ካለ ዝም ነው፣ ሐውልት መስሎ ቁጭ ይላል። በዚህ የተበሳጨው ተስፋዬ እርምጃ ወሰደ። በመከራ የተገኘውን ጠመንጃ ይዞ ከሰባት ጓደኞቹ ጋር እጁን ለመንግስት ሰጠ። መጥቶም ቁጭ አላለም። ከደርግ ጋር ክርስትና ተነሳ። ወይ ነዶ! ገና በማለዳው እንዲህ ያለ ክህደት! መሃል ከተማ አስፓልት ላይ መኪና እየነዳው መሆኔን እስከምረሳ ድረስ እጠላልኩ። ጸጸት እንዳይመጣ ልጸልይ አማረኝ። ሁኔታው ኢህአፓን መስቀለኛ መንገድ ላይ አቁሞታል። ይህ ሲታየኝ ፍርሃት ለአፍታ ናጠኝ። ከዚህ ያላነሰ ድንብርብር ያለብኝ ደግሞ ብርሃነ መስቀል የወሰደው እርምጃ ነው። እዛው አሲምባ ወታደራዊ ፍርድ ቤት አቋቁሞ በተስፋዬ መኮንንና በጓደኞቹ ላይ ክስ መሰረተ። ለዚያውም በሌሉበት ነው የከሰሳቸው። ክሱን ያየው ፍርድ ቤት በአንድ ቀን ውሎ ምርመራ አደረገ። መጨረሻም የሞት ፍርድ ወሰነ። ሞት አልገባኝም። ይሱ የሞት ፍርድ ማለት ምን ማለት ነው? ኢሳያስን በድንጋጤ ስጠይቀው ትዝ ይለኛል። የሚያረካ መልስ አልሰጠኝም። ማንም ኢትዮጵያዊ የፖለቲካ ድርጅት አባል የሚሆነው በፈቃደኝነት ነው። ድርጅቱን የሚተወውም በፈቃደኝነት ነው። የፖለቲካ አቋምን መለወጥ ይቻላል። ግትር የሆነ ሃይማኖትን እንደመለወጥ አይደለም።
እናም መናፍቅ አያሰኝም። የተስፋዬ መኮንንና የጓደኞቹን ኩብለላ በበኩሌ የማየው በዚህ መነጽር ነው። ድርጊታቸውን ምናልባት ክህደት የሚያሰኘው ነገር ቢኖር የኢህአሰ ንብረት የሆነውን ጠመንጃ ይዘው መኮብለላቸው ነው። ያም ሆኖ ብርሃነ መስቀልን ሊያስጨንቀው ይገባ የነበረው ጉዳይ አይደለም። ከተጨነቀ የሚያስጨንቀው ሰብአዊ የሆነው የኩብለላቸው ምክንያት እንጂ ቁሳዊ የሆነው ጠመንጃ መሆን የለበትም። ኢሱ ትልቅ ሰው ሲሳሳት የሚባለው ነገር እየደረሰ እንዳይሆን ብርሃነ መስቀል ጥሩ ህልየተኛ እንጂ ጥሩ ጀነራል አይደለም ማለት ነው። ፍርዱ ትክክል ነው ቢባል እንኳን ሌላ ጥያቄ ይነሳበታል። ደርግ ጫጉላ ቤት የገባውን ተስፋዬን እንዴት አድርጎ ሊያስገድለው ነው? የመገረም ጥያቄ አነሳሁለት። ዋ ታሰመሬ በቃ የሆነ ሆናል። የብርሃነ መስቀል የሞት ፍርድ ውሳኔ ማዕከላዊ ኮሚቴው አላጸደቀለትም። ተስፋዬ መኮንንም በተዘዋዋሪም በቀጥታም አነጋግረው ጥፋቱ የራሱ የብርሃነ መስቀል አያያዝ ችግር ነው በሚል ሻሩበት። ሞቶ ይሻላል። ኢሳያስ እንደዚህ ቀን የፖለቲካ ጉዳያችን ስልችት ብሎ ታይቼው አላውቅም። በለው ይህም ሌላኛው አደገኛ ስህተት ነው። ብረት ይዘው መኮብለላቸውን ያለቀለት እውነት ነው። ይህ ሆኖ ሳለ የብርሃነ መስቀልን የሞት ፍርድ ላለማጽደቅ ሲባል ከደርግ ብብት የገቡ ሰዎችን ሄዶ ማነጋገር ማለት ምን ማለት ነው? ሞኝነት፣ ዴሞክራሲያዊነት፣ ፍትሐዊነት ወይስ ልጅነት? ከንፈሬ በንዴት ተንቀጠቀጠ። ይሁን እንጂ ይህ ሰጣ ገባ በድርጅቴ ላይ ያለኝን እምነት የሚነካ አይደለም። ትንሽ ቅር የሚለኝ አንድ ነገር ግን አለ። ገና በማለዳው የዚህ ሁሉ ብጥብጥ ሰበብ የመሬት አዋጁ መሆኑ። ደርግ ይህንን አዋጅ ሲያወጣ ከልብ የኢትዮጵያን ችግር ከስሩ ነቅላለሁ ብሎ አይደለም። ከዚያ ይልቅ ኢህአፓንና ሌሎች የግራ ኃይሎችን አጀንዳ ለማሳጠት አልሞ ነው። ሌላም አንድ አሳሳቢ መረጃ ደርሶኛል። ተስፋዬ መኮንን ስለ ኢህአሰ መፈጠርና አሲምባ መድረስ ለሻለቃ መንግስቱ ኃይለማርያም ዘርዘር አድርጎ ነግሮታል። ሻለቃው 4 ገጽ ደብዳቤ ጽፎ እዚያው አሲምባ ድረስ ለብርሃነ መስቀል ላከለት። ኑና አብዮቱን ተጋግዘን ግቡን እንዲመታ እናድርግ። በዚህ የአብዮት አፍላ ወቅት ጠመንጃ ይዛችሁ ተራራ ለተራራ መንከራተትን ምን አመጣው? በልጅነቴ አንድ የአማርኛ መማሪያ መጽሐፍ ላይ ያየሁት ስዕል ትዝ አለኝ። ቀበሮ መሬት ላይ ሆኖ በፍርሃት አጥር ላይ የቆመውን አውራ ዶሮ ጓደኞች እንሁን እያለ ሲለምነው የሚያሳይ ነው። የሻለቃው ደብዳቤ ማዕከላዊ ነጥብም ይኸው ነው። ብርሃነ መስቀል መልስ አልሰጠውም፣ ለማዕከላዊ ኮሚቴም አላቀረበውም። ለምን? መልስ የለም። ስጋት ናጠኝ። ደርግ እየተሳካለት ይሆን? ከተሳካለት በእኛ በኢህአፓዎች ቀድሞ የማየት ችግር ብቻ መሆን አለበት። ኢሳያስ ምንም ሳያነጋግረኝ ወዲያው ወዲያው ያዛጋል። ወደ ጉለሌ የፖሊት ቢሮ ጽሕፈት ቤት እየተጠጋው ነው። እስካሁኗ ሰኮንድ ድረስ ይሄ መዘዘኛ አዋጅ አይምሮዬን አልለቀቀውም። በበኩሌ የአዋጁ መውጣት አያስጨንቀኝም። ምክንያቱም የለውጡ አንድ ገጽ ብቻ ነው። ከበድ ያለ ክርክር ይጠይቅ ይሆናል። ይህንን አዲስ ሁኔታ ተርጉሞ ከኢህአፓ ፕሮግራም ጋር ማጣጣም ግን የማይቻል ነገር ሆኖ አልታየህ አለኝ። ይህንን ሳስብ አንድ ያላሰብኩት ጥያቄ በአይምሮዬ ሽው አለብኝ። ብርሃነ መስቀል እንዴት በዚህ ላይ የሚያስማማ ንድፈ ሐሳብ እስካሁን አልቀመርም? ብርሃነ መስቀል ይህንን ማድረግ እንደማይሳነው አምናለሁ። ነገር ግን አልቻለም። ስለዚህ የድርሻዬን በበቂ መጠን ከመስራት የተሻለ ምንም አማራጭ የለኝም። አይኔ ጎርቦ ደም እስኪመስል ድረስ ሌሊትና ቀን አነበብኩ። በተጨማሪ ነጥቦች ራሴን ለማሳመን ሞከርኩ። የምቀርጸውን አንብሮ መቀበል አለመቀበል የእነርሱ ፋንታ ነው። ችግሩ ግን ሁሉም መሪዎች ከሌኒናዊ ፓርቲ ወግ ወጣ ብለው በጥቃቅን የዕለት ተዕለት ጉዳዮች ተውጠዋል። የደህንነት ስጋቱም ተረጋግቶ ለማሰብ የሚያስፈልገውን አደብ ነስቷቸዋል። ወይ ጣጣ አልኩ ለራሴ። ከዋናው መንገድ ወጥቼ ወደ ግራ ታጠፍኩ። ቀጭን የኮረኮንች መንገድ ሲይዝ መኪናዋ ኡ ኡ ማለት ጀመረች። ጨለማው ዋጥ አደረገን። ከአንድ ትልቅ ቪላ ቤት ስንደርስ ከግቢው የጎን በር ፊት ለፊት ሞተር አጥፍቼ ቆምኩ። ኢሳይያስ ወርዶ ወደ በሩ ሄዶ ከዘበኛው ጋር ይመስለኛል አጭር ነገር ተነጋግሮ ተመለሰ። ተያይዘን ሄደን ገባን። ዮሴፍ አዳነ በአንደኛው ክፍል ቁጭ ብሎ አገኘነው። ወደ ሌላ ክፍል ይዞን ሄዶ የተቆለፈውን በር ከፈተው። ወደ መሳለሚያ የምወስደው ዕቃ በሁለት ካርቶኖች ተዘጋጅቶ ወለሉ ላይ ተቀምጧል። ዮሴፍ ፈጠን ብሎ አንደኛውን ካርቶን ሲከፍተው ከብዙ አባላትና ደጋፊዎች የተሰበሰቡ ንብረቶች አይኖቻችን ስር ዝርግፍ አሉ። የወርቅ ጉትቻዎች፣ የአንገት ሐብሎች፣ የጣት ቀለበቶች፣ የእግር አልቦዎች፣ የጥንት ማሪያ ትሬዛ ሳንቲሞች፣ በደርዘን በደርዘን የታሸጉ ብዕሮች ከነቀለም ብልቃጦቻቸው፣ ሽጉጦች ከነመሰል ጥይቶቻቸው፣ የኢትዮጵያ ብር፣ የአሜሪካን ዶላር፣ የእጅ ቦርሳዎች፣ የሌለ የለም። አይኔ በተለይ ያረፈው ግን በጣም ቀላል በሆነች አንዲት የኦስትሪያ ሰራሽ አውቶማቲክ ሽጉጥ ላይ ነው። እኔ የታጠቅኩት ኮልት 38 አሜሪካን ሰራሽ ሽጉጥ ነው። ክብደቱና ትልቅነቱ አይጣል ነው። ይዤው ማልዞረውም ለዚህ ነው። ሽጉጧን አንስቼ ያገላበጥኩ አየኋት። 9 ጥይቶች አሏት። መቀየር እንደምፈልግ ዮሴፍን ነገርኩት። ሽጉጤን ለንብረት ክፍሉ መልሼ መውሰድ እንደምችል ነገረኝ። እዛው ላይ ታጠቅኳት። ሁለተኛው ካርቶን በተመሳሳይ ንብረት የታጨቀ ነው። ተሸክመን አውጥተን ላንድ ሮቨሬ ላይ ጫንነው። ኢሳያስ የፖሊት ቢሮ ስብሰባ ቃለ ጉባኤ ስለሚይዝ እዛው ቀረ። ቻው ብያቸው ወደ መሳለሚያ ነዳው። ይህን ይህን ይሆናል እንግዲህ ከተማ ላይ የመሆናችን ጥቅም የሚሉት እነጓድ ዘርኡ። ቅር አለኝ። ኮረኮንቹን መንገድ ጨርሼ ዋናውን አስፋልት ያዝኩ። በማስታወቂያ ሚኒስቴር በኩል ልነዳ አስቤ ብሩክታይት ትዝ ስትለኝ ሐሳቤን ቀየርኩ። እንዲሁ መንገድ ላይ ድንገት አይታኝ መታ የምታንቀኝ ይመስለኛል። ሌላም አስተውዬ የማላቀው ነገር ይፈታተነኛል። መንገድ ላይ የማያቸው የአዲስ አበባ ሴቶች። ለተንኮሉ ድሮ አስቤው ስለማላውቅ መሰለኝ ብዙዎቹ ከእሷ ጋር ይመሳሰሉብኛል። ከተማ ወጣ ባልኩ ቁጥር ስደነግጥ ውላለሁ። ጭንቀት የፈጠረው ሊሆን ይችላል። መንገዴን ቀይሬ ነዳሁ። አንዱን አንስቼ ሌላውን እየጣልኩ ጎጃም በረንዳን አልፌ የመናኸሪያን አስፋልት ያዝኩ። ልክ የመናኸሪያውን መስቀለኛ መንገድ ሲይዝ ችግር መጣ። ከቀኝ አቅጣጫ የመጣ መኪና ተወርውሮ ደርሶ መንገዱን ዘጋብኝ። የሞት ሞቴን ፍሬን ሲይዝ ላንድ ሮቨሯ ሴቴት ብላ ቆመች። ምን ነካው ሰውየውን? ደራሽ ቁጣ ገንፍሎብኝ በመጨረሻ ድምፄ ጮህኩ። የሁለታችንም መኪናዎች አፍንጫዎች ሊላተሙ ለትንሽ ተረፍን። የአንድ ስንዝር ያክል ርቀት ብቻ ተጠጋግተው ቆሙ። በደመ ነፍስ እየተንዘፈዘፍኩ ወደዚያኛው መኪና አየሁ። ጥቁር ቀለም የተቀባ አዲስ የመንግስት ላንድ ሮቨር መኪና ነው። ፖሊስ ወይም መከላከያ ከሁለቱ አይወጣም። ከየትም እንደመጣ የማላውቀው ድንጋጤ ላብ ግንፍል ብሎ ጀርባዬን እያራሰው ወረደ። ወይኔ በቃ ተከታትለው ያዙኝ ማለት ነው። በእኔ ችግር የለውም። ሲናሄድ መርዜን ውጪ እሞታለሁ። የድርጅቱን ንብረት ግን አስያዝኩት ማለት ነው። ወይኔ እጄን ሰድጄ ኮሌታዬን ስነካካው ደግሞ ሲናይድ እንክብሉ በቦታው የለም። ላቤ ወደ ውስጥ ሲንቆረቆር ተሰማኝ። ውድ የቻናላችን ቤተሰቦች ክፍል 5 ትረካችን ይህንን ይመስላል። ሰመረ የኢህአፓን የድርጅት ንብረት ይዞ ወደ ገራዡ በሚሄድበት ጊዜ ከአንድ የመንግስት መኪና ጋር ተጋጭቷል።
የፖሊስ ይሁን የመከላከያ? በቀጣዩ ክፍል እናያለን። ሰመረ ምን ይገጥመው ይሆን? ቀጣዩን ክፍል አብረን እንጠብቅ። Like፣ share፣ subscribe ማድረግዎን አይርሱ። ዘውድ ቲዩብ። ውድ አድማጮች፣ ሰመረና ቢታንያ በዚህ ልክ ተግባብተዋል። ቢታንያ ስዩም ከበደ የተባለውን የኢህአፓን ቁልፍ ሰው አግኝተዋለች። ቤት ውስጥም ሕፃናቱ የኢህአፓን መዝሙር ሲዘምሩ ሰምተናል። እውነት ቢታንያ አባል ሆና ተመልምላለች? ይባስ ብሎ ደግሞ ማክሰኞ ጠዋት ሱሉልታ እንሄዳለን ብላ ሰመረን ጠይቀዋለች። ሰመረም በዚህ ተስማምቷል። ሱሉልታ ምን ይኖር ይሆን? በተከታይ ክፍል የምናየው ይሆናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረግዎን አይርሱ። በአስተያየት መስጫው ላይ ሀሳብ አስተያየቶትን ይስጡን። እናመሰግናለን። ዘውድ ቲዩብ።